Go now view ነው የምንሄደው ብያችኋለሁ። Database create ለማድረግ create database, database name ነው ያልኳችሁ። Table create ለማድረግ create table, table name፣ ከዛ በኋላ column ኦቹን ነው የምንገልጸው ብያችኋለሁ። Procedure ከሆነ create procedure, procedure name, then የሚሰራውን ስራ ነው የምንገልጸው። View ን create ለማድረግ ምንም difference የለውም። Create ትላላችሁ። Okay, upper case, lower case ማድረግ ትችላላችሁ። Not big deal። ለምሳሌ E ን እዚህ መጥቼ ይችን ካፒታል ባደርጋት ችግር የለውም። SQL Server lazy ነው ለ spelling ማለት ነው። ማነው ለ case sensitive አይደለም። Okay, C# ላይ Java ላይ ብትመጡ ግን case sensitive ናቸው። እዚህ ላይ ግን የፈለጋችሁትን case መጻፍ ትችላላችሁ። Create አልኩት። ምን ሲለኝ view አልኩት። ከዛ view name ኡን እነግረዋለሁ። View name ኡን ለምሳሌ admit one person, okay። View name ኡ ለምሳሌ ከተማሪ record select ማድረግ ከፈለግኩኝ get VW ልበለው፣ እንደው meaning እንዲኖረው TBL እንዳልኩት ማለት ነው። VW አልኩት፣ get student data አልኩት። ከዛስ as የሚባል keyword አለ። ከዚህ በኋላ ያለው ቀላል ነው። በደንብ ይሁ። Okay, table create ለማድረግ ምንድን ነው ያደረኩት? Create table, table name ብዬ table name ኡን ከሰጠሁ በኋላ bracket ከፍቼ፣ አያችሁት? Property ያልኳችሁ እሱ ነው። Bracket ከፍቼ ምን አደረግኩኝ? የ table ኡን property በሙሉ ጻፍኩ። View ላይ ስመጣ ደግሞ create አልኩት፣ view አልኩት፣ VW get data አልኩት። ከዛ bracket አያስፈልገውም፣ as የምትባል keyword ግን ታስፈልጋለች። ከዛ በኋላ view ለምንድን ነው የሚጠቅመን ብያችኋለሁ፣ ለ select። ስለዚህ ከዚህ በኋላ ከየት ነው select የሚያደርገው? ልክ እንደ ጭልፋ ብዬ አልነገርኳችሁም? ስለዚህ ምን ያደርጋል? ሄዶ ከ table ኡ fetch አድርጎ data ያመጣል ማለት ነው። Therefore ምን እለዋለሁ? Select all from ልበለው student። በደንብ ይሁ እንግዲህ አሁን ወደ ምን ልንመጣ ነው ማለት ነው? ወደ select statement እንመጣለን ማለት ነው። View ይሄ ነው፣ አለቀ። ለምሳሌ ሴቶች የሆኑትን ብቻ ከተባልኩ ደግሞ where እለውና gender ኣቸው is equals to female የሆኑትን እለዋለሁ ማለት ነው። Okay, run እስኪ ላድርገው ይሄንን። Here we go። ከዚህ በኋላ እስኪ ልዝጋው። አሁን የጠፋ ነው የሚመስለው፣ ግን ምን ታደርጋላችሁ? እዚህ table ላይ ተመልከቱ። ምን የምትባላለችን እዚህ ጋር folder view የምትባላለች። እዚሽ ጋር ብመጣ VW get student ነው ምናምን ምንድን ነበር ያልኩት ቅድም? Let me refresh first። ከዚህ በፊት የሰራሁት በጣም ብዙ view ዎች ስላሉ VW ነው ያልኩት። Here we go, get student ነው ያልኩት አይደል? Student let me see, okay፣ የትኛው ጋር እንደፈጠርኩት አላስታውስም። VW get student ነው ያልኩት አይደል? Here we go፣ አያችሁት? Thank you very much, okay። ስለዚህ ይችን ነገር መጥቼ እዚህ ጋር በኋላ ላይ በደንብ አሳያችኋለሁ። ይሄ right click አድርገን የምንሰራቸውን በሙሉ አንድ በአንድ አሳያችኋለሁ፣ ከአንድ object ወደ አንድ object ስለሚለያዩ። እዚህ ጋር ልምጣና እስኪ view ን ልየው ብለው ተመልከቱ። የሰራሁት view በሙሉ አለ። ይኸው ይህንን ባጠፋው ይሄ automatically view አድርግልኝ እስኪ ልየው ብላችሁ ስታመጡ የሚመጣ ነው። ይህንንም አጥፉት። የሰራሁት ነገር አለ የለም? አለ። ስለዚህ view ተሰርቷል፣ ተቀምጦልኛል ማለት ነው። ሌላ ጊዜ መጠቀም ብፈልግ እንዴት ነው የማደርገው የሚለውን በደንብ ይኸው። View ምንድን ነው የሚያደርገው ብያችኋለሁ። Data ነው የሚያመጣው። Data አምጣ ለማለት ምንድን ነው የምታደርጉት? ራሱን ለመጥራት select all from ትሉና view ን ከ view ራሱ select ማድረግ ትችላላችሁ ማለት ነው። ተመልከቱ፣ እዚህ ጋር አሁን ይህን select ላድርገው። ይሄ view ምን ያደርጋል? Student table ላይ ይሄድና ሴቶቹን ብቻ select አድርጎ ያመጣል። ስለዚህ እስኪ ያንን view ልጠቀም ብለው select all from ብዬ view ን አመጣለሁ ማለት ነው። በኋላ ላይ ስለ select አሳያችኋለሁ ብያችኋለሁ። You see, ሴቶቹን ተማሪዎች ብቻ መጣልኝ ማለት ነው። Okay፣ አሁን ከዚህ የ view advantage ምንድን ነው ታዲያ? Table ኡ data ያስቀምጣል፣ view ደግሞ ምን ያደርጋል ነው የተባልነው። View ደግሞ ሄዶ fetch ያደርጋል። ስለዚህ ጥቅሙ ምንድን ነው? ለምን ከ table ኡ select አላደርግም ልትሉ ትችላላችሁ። Advantage ኡ የ view ምንድን ነው? ይህንን view መጀመሪያ modify አደርገዋለሁ በኋላ ላይ። ለምሳሌ እኔ የምፈልገው social security የሚባለውን ነገር ሰው እንዲያውቅ አልፈልግም። Or ደግሞ እንበልና date of birth የሚባለውን የተማሪን አልፈልግም ሰዎች እንዲያዩ። ስለዚህ ምን አደርጋለሁ? እዚህ view ላይ ልምጣና ይህንን alter የሚለውን በኋላ አሳያችኋለሁ፣ ግን modify ላድርገው። ይህንን እዚህ መጥቼ ምን አልኩት? እኔ የምፈልገው student ID፣ first name፣ last name የሚባለውንና gender ን ብቻ አምጣልኝ አልኩት። Date of birth ብያለሁ እንዴ? አላልኩኝም። ስለዚህ ይችን run ላርጋት select አድርጌ። Here we go። ከዚህ ጋር select all from view ብለው ምን እንደሚያደርግ ተመልከቱ። አሁን date of birth የሚባለውን በምንም መልኩ ማየት አልችልም view ን እስከተጠቀምኩ ድረስ ማለት ነው። ስለዚህ ለአንድ developer ይሄንን ነገር ከሰጣችሁት date of birth ይኑር አይኑርም አያውቀውም ማለት እኮ ነው። Understand? ስለዚህ date of birth አለ table ውስጥ። Table ኡ ላይ ቢሆን ኖሮና all ብለው ግን automatically ምን ያደርግብኝ ነበር ማለት ነው? Date of birth ን ይመልስብኝ ነበር ማለት ነው። ስለዚህ የ view advantage ምንድን ነው? Hide ያደርገዋል የምንፈልገውን ነገር፣ የማንፈልገውን፣ ማሳየት የማንፈልገውን ነገር ማለት ነው። Now view ለምን ይጠቅማል? ለ select። View ን ለመጠቀም select from view ነው የምንለው ማለት ነው። አያችሁት? Select from student እንደምንለው ሁሉ ማለት ነው። Now ወደ የት እናልፋለን ማለት ነው? View ን እዚሁ ላይ View ላይ እየቀጠልን select የሚባለውን explain አደርግላችኋለሁ። I need you guys to understand select የሚባለውን statement በደንብ understand ማድረግ ይኖርባችኋል። Okay.
DBO ን ለምን ጨመረው? DBO ን ለምን ጨመረው?
I'll come to that point. እሱ schema ይባላል። I'll come to that point. Okay, good. Now ወደዚህ እንምጣ። Let me stop.